የልብ ቫልቮች በሽታዎች፣ heart valve disease ወይንም valvular heart disease። እነዚህ በሽታዎች የልባችን ቫልቮች መጎዳት ናቸው። የልባችን ቫልቮች የምንላቸው mitral valve፣ aortic valve፣ tricuspid valve እና pulmonary valve ናቸው። እነዚህ በሽታዎች ወደ ልባችን የሚገባውን ደም ያስተጓጉላሉ። የልባችን ቫልቮች ዋና ስራቸው ደም ወደ አንድ አቅጣጫ ብቻ በበቂ ሁኔታ እንዲጓዝና ወደ ኋላ እንዳይመለስና ሾልኮ እንዳይወጣ ማድረግ ነው። የልብ ቫልቮች በሽታ አለብን ማለት የልባችን ቫልቭ ከላይ የተጠቀሱትን ስራዎች መስራት አቅቶታል ማለት ነው። በሽታው የደም ሾልኮ መውጣት ሊሆን ይችላል፣ ወይንም የልባችን ቫልቭ ክፍተት መጥበብ ሊሆን ይችላል፣ ወይንም ደግሞ ሁለቱም ችግሮች በአንድ ላይ ተከስተው ሊሆን ይችላል። የበሽታው ሕክምና አይነት እንደተጎዳው የልብ ቫልቭ አይነት፣ እንደ ጉዳቱ አይነትና መጠን ይወሰናል። አንዳንድ ጊዜ ቫልቡን ለመጠገን ወይንም ለመተካት ቀዶ ጥገና ሕክምና ሊያስፈልግ ይችላል። ይህ በሽታ ዕድሜያቸው የገፋ ሰዎችን የበለጠ ያጠቃል። የልብ ቫልቮች በሽታዎች ከልብ በሽታና ሞት ጋር የተያያዙ በብዛት የሚከሰቱ የጤና ችግሮች ናቸው። በአሜሪካ ውስጥ 2.5% ህዝብ በዚህ በሽታ ተይዘዋል። ይህ በሽታ ሁለት ዋና ዋና አይነቶች አሉት። እነዚህም valvular insufficiency። ይህ በሽታ ማለት ቫልቮች በጥቂቱ ደምን ሲያሳልፉ ወይንም ደም በቫልቮች ጥግ ሾልኮ ሲወጣ ነው። ባሾለከው ቫልቭ አይነት በሽታው tricuspid regurgitation፣ pulmonary regurgitation፣ mitral regurgitation ወይንም aortic regurgitation ይባላል። Valvular stenosis። ይህ በሽታ ማለት በ fused leaflets ወይንም stiff ምክንያት የልብ ቫልቮች ሲጠቡ ነው። ይህም ልባችን ደምን ወደ ሰውነታችን ለመግፋት የበለጠ እንዲለፋና ተጨማሪ ጉልበት እንዲያወጣ ያደርገዋል። ይህም ልብ ድካምን ወይም heart failure ያመጣል። ሁሉም ቫልቮች ይህ ችግር ሊያጋጥማቸው ይችላል። የበሽታዎቹም ስሞች tricuspid stenosis፣ pulmonic stenosis፣ mitral stenosis እና aortic stenosis ይባላሉ። የበሽታው መነሻ ምክንያት። የልብ ቫልቮች በሽታዎች ከመወለዳችን በፊት ማህፀን ውስጥ ሆነን ሊይዘን ይችላል። ከወሊድ በኋላ በኢንፌክሽን ምክንያት ሊይዘን ይችላል። የእነዚህ በሽታዎች ዋና መንስኤዎች እስካሁን አይታወቅም። ያልታከምነው strep throat ወደ rheumatic fever ሊቀየር ይችላል። ይህ ደግሞ የልብ ቫልቮች በሽታ ሊያስከትል ይችላል። ለበሽታው ተጋላጭ የሆኑ ሰዎች። እድሜ ሲገፋ የልብ ቫልቮች ይወፍራሉና ግትር ይሆናሉ። የልብ ሽፋንና የቫልቮች ግድግዳ ኢንፌክሽን ሲኖር፣ ይህም infective endocarditis ይባላል። ከልጅነታችን ጀምሮ የልብ በሽታ ካለብን ለበሽታው ይበልጥ ተጋላጭ ነን። Myocardial infarction ወይም heart attack፣ የ coronary artery በሽታ ያለበት ሰው ለዚህ በሽታ ይበልጥ ተጋላጭ ነው። Rheumatic fever፣ heart failure እና ከዚህ በፊት የልብ ቫልቮች በሽታ ያጋጠመው ሰው ለልብ ቫልቮች በሽታ ይበልጥ ተጋላጭ ነው ማለት ነው። ከፍተኛ የደም ግፊት፣ ሲጋራ ማጨስ፣ ከፍተኛ የኮሌስትሮል መጠን፣ ውፍረት፣ insulin resistance እና በደም ቱቦ የሚወሰድ እጽ፣ እነዚህ ሁሉ ለዚህ በሽታ ይበልጥ ተጋላጭ ያደርጉናል። አንዳንድ ህፃናት አንድ ሳይሆን ሁለት የ aortic ቫልቮች አሏቸው። የልብ ቫልቮች በሽታዎች የሚከተሉትን ያካትታል። Stenosis። ይህ በሽታ ማለት በ fused leaflets or stiff ምክንያት የልብ ቫልቮች ሲጠቡ ነው። ይህም ልባችን ደምን ወደ ሰውነታችን ለመግፋት የበለጠ እንዲለፋና ተጨማሪ ጉልበት እንዲያወጣ ያደርገዋል። ይህም ልብ ድካምን ያመጣል። Atresia Regurgitation፣ heart failure፣ atrial fibrillation እና mitral valve prolapse ናቸው። የበሽታው ምልክቶች፦ የትንፋሽ መቆራረጥ ወይንም ትንፋሻችንን መያዝ ሲያቅተን፣ የልብ ምታችን የተረባበሸና ፈጣን መሆን፣ የቁርጭምጭሚት፣ ሆድ እና እግር ማበጥ፣ ድካም ወይንም ድንዛዜ መሰማት፣ አንዳንዴ faint ማድረግ፣ የክብደት መጨመር፣ ደረት ላይ ምቾት አለመሰማት፣ ደረት ላይ ግፊት ወይንም ክብደት መሰማት፣ የመሸበር፣ ጭንቀትና ድካም ስሜት፣ የእጆቻችን ጣቶች ጫፍ ላይ ድንዛዜ ወይንም ጠቅጠቅ የሚል ስሜት መሰማት። የበሽታው ምርመራ፦ ሐኪሟ የጤና ታሪካችንን በጥንቃቄ ትጠይቀናለች። አካላዊ ምርመራም ታደርግልናለች። በተጨማሪም የሚከተሉትን ምርመራዎች ልታዝልን ትችላለች። እነዚህም electrocardiogram EKG or ECG። ይህ ምርመራ የልባችንን የ electrical ስርዓት እንቅስቃሴ ይመዘግባል። ይህም ምርመራ ትክክል ያልሆነን የልብ ምት ያሳየናል። የልብ ጡንቻ ጉዳትን ያሳየናል። በልብ ውስጥ የደም ዝውውር ችግሮችን ያሳየናል እና የልብ መተለቅን ያሳየናል። ኤሌክትሪክ ሽቦዎች በደረታችን የተለያዩ ቦታዎችና trunk ላይ ይለጠፍና ይህ ምርመራ ይካሄዳል። Cardiac catheterization። ይህ ምርመራ ማለት ቀጭን ቱቦ በእግራችን artery ውስጥ ይገባና ልባችን ጋር እንዲደርስ ይደረጋል። ከዚያም በዚህ ቀጭን ቱቦ ውስጥ ቀለም ይለቀቃል። ይህም ቀለም ልባችን ሲመታ በኤክስሬይ ማሽን ማየት ያስችላል። Echocardiography። ይህ ምርመራ የድምፅ ሞገድን ወደ ምስል ይቀይራል። በዚህ ምርመራ የልብ መጠን፣ ቅርጽ፣ እንቅስቃሴን እናያለን። ይህ ምርመራ ልባችን ሲኮማተር ምን ያህል ደም እንደሚረጭ ለማወቅም ይረዳል። በዚህ ምርመራ የምናገኘው ምስል ከኤክስሬይ ምስል የተሻለ ነው። በተጨማሪም ይህ ዘዴ ጨረር አይጠቀምም። ከዚህ ምርመራ የምናገኘው ምስል የልባችንን ጡንቻዎች deformity እና የልብ ቫልቮች ችግሮችን ያሳየናል። ልባችንን የከበበ ፈሳሽ ካለም ያሳየናል። Chest X-ray። ይህ የደረት ኤክስሬይ ምርመራ ሲሆን በተለምዶ አጥንቶቻችንን ለማየት የሚደረግ ምርመራ ነው። ነገር ግን የልብ መጠን ለውጥን በደንብ ያሳየናል። Stress test የተለያዩ የስፖርት እንቅስቃሴዎችን እያደረግን የልብ ምላሾችን የመመርመር ሂደት ነው። ለበሽታው የሚሰጥ ሕክምና፦ የልብ ቫልቭ ጥገና ሕክምና commissurotomy። ይህ ሕክምና በጣም የጠበቡትን የልብ ቫልቮች የመጠገን ሕክምና ነው። ቫልቮቹ ላይ የካልሽየም ክምችትና ሴሎች ጠባሳ ሊኖሩ ይችላሉ። ይህ ሕክምና የሚሰጣቸው ሰዎች የ balloon valvotomy ሕክምና መውሰድ የማይችሉ ሰዎች ናቸው። Decalcification። በዚህ ሕክምና የልብ ቫልቮች ላይ የተከማቸውን ካልሽየም በማስወገድ ቫልቮች የበለጠ ተለጣጭ እና ደም የማያሾልኩ እንዲሆኑ ይደረጋል። Leaflet reshaping። የልባችን floppy leaflets ተወግደው እንደገና በትክክል ይጠገናሉ። ይህም ቫልቮች ደምን እንዳያሾልኩ ያደርጋቸዋል። ይህ ሕክምና ሌላ ስሙ quadrangular resection ነው። Chordal transfer. If the anterior leaflet of your mitral valve is floppy, the tendons that connect your valves, called the chordae, are moved from your posterior leaflet to your anterior leaflet. Then the posterior leaflet is fixed by the reshaped leaflets procedure. Annulus support or annuloplasty. The tissue that supports valve is called the valve annulus. If this valve annulus is too wide, then a doctor will tailor a ring-like structure around the valve. The ring may be made of synthetic material or biological tissue, which maintains the original shape of the valve. Patched leaflets. Your surgeon may use tissue grafts to repair any leaflets that have tears or holes. የልብ ቫልቮችን መተካት ህክምና heart valve replacement። የልብ ቫልቭ ጥገና ህክምናው ካልተሳካ ወይንም የማይሆን ከሆነ የልብ ቫልቭ መተካት ህክምና ይተገበራል።
በዚህ የቀዶ ጥገና ሕክምና የተጎዳው ቫልቭ በ artificial valve ይተካል። የሚተካው artificial valve ከታች ከተገለጹት ከሁለቱ አንዱ ይሆናል። አንደኛ፣ mechanical valve። Mechanical valve: It is fully made up of mechanical parts which operates on the external source or automatically. Usually these valves are covered by a polyester knit fabric. Biological or bioprosthetic prosthetic valve. It is usually made up of animal or human tissue, and even it can be generated using natural materials like collagen, chitosan, and other biomaterials through tissue engineering techniques. ለዚህ በሽታ የሚወሰዱ መድኃኒቶች ACE inhibitors and vasodilator። እነዚህ መድኃኒቶች የደም ቱቦዎችን ሙሉ በሙሉ ያሰፋሉ፣ የደም ግፊት ይቀንሳሉ፣ ስለዚህም heart failure እንዳይከሰት ያደርጋሉ። Antiarrhythmic medications። እነዚህ መድኃኒቶች የልብ ምታችንን ያስተካክሉልናል። አንቲባዮቲክስ። እነዚህ መድኃኒቶች የልብ ኢንፌክሽን እንዳይከሰት ያደርጋሉ። Anticoagulants ወይም blood thinners። እነዚህ መድኃኒቶች በአዝጋሚና በተሳሳተ የደም ዝውውር ምክንያት የደም መርጋት እንዳያጋጥመን ደምን የሚያቀጥኑ መድኃኒቶች ናቸው። የደም መርጋት በጣም አደገኛ ሁኔታ ነው። ስትሮክ ሊያስነሱ ይችላሉ። Beta blockers። እነዚህ መድኃኒቶች ልባችን ቀስ ብሎ እንዲመታ ያግዙታል። In some instances, it may help to get rid of the heart palpitations. Diuretics ወይንም water pills። እነዚህ መድኃኒቶች ፈሳሽ በደም ቱቦዎችና tissue ዎች ውስጥ እንዳይበዛ ያደርጋሉ። የአኗኗር ዘይቤ ለውጦች ለልባችን ጤንነት መጠበቅ ወይንም መሻሻል በጣም ወሳኝ ናቸው። እነዚህም ጤናማ ምግቦችን መመገብ፣ አነስተኛ fat፣ ጨውና ኮሌስትሮል ያላቸውን ምግቦች መመገብ፣ በተጨማሪም ብዙ ካፊን ወይም ቡናና አልኮል መጠጦችን አለመውሰድ፣ ሲጋራ አለማጨስ። ሲጋራ ማጨስ ልብን ይጎዳል። አዘውትሮ የስፖርት እንቅስቃሴ ማድረግ ለአእምሮ ጫና መፍትሄ፣ ለጥሩ እንቅልፍ፣ ውፍረት ለመቀነስና ለአጠቃላይ ጤና በጣም ጠቃሚ ነው። ነገር ግን ማንኛውም ስፖርት ከመጀመራችን በፊት ሐኪማችንን ማማከር ይኖርብናል።